ትደረጋላችሁ ወይ block ትደረጋላችሁ። የጎበዞች ሀገር የጀግናው በላይ፣ ወይ አገሬ ጎጃም፣ ወይ አገሬ ወይ አገሬ ጎንደር፣ ወይ አገሬ አባይ ብትለውስ፣ ወይ አገሬ ወሎ ወይ ማስተር አብነት በአቅሙ ጎንደር ምናምን ሁሉ ሲረዳ ይችላል። ብዙ ጊዜ ላያደርገው ይችላል። ግን እንዴ ማን አስገድደው? የደቡብ ልጅ እኮ ነው እንደዚያ ካሰበ። ስለዚህ እኔ አሁን ማስተር አብነት አሁን የትቸውት ይሄ ትግሬዎች ሊያጭበረብሩ ሲመጡ ለአማራም ውጣ ነው ያልኩት እንጂ እኔ በሚሰራው ስራ ድሃን ስለቀለበ እንዲሁም መመስገን ነው ያለው። ለምሳሌ ቤታዮ የምትባል ልጅ፣ እኔ ቤታዮን የምቃወማት እኔ ጋር መጣ ኦሮሞና አደሬ ነኝ ብላ ነበር። በኋላ እየከፋፈለች ጎንደር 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 እያለች ስለመጣሽ አንቺ አማራ አይደለሽ አይነት እንቅስቃሴ ያረኩባት እንጂ ተከታይ ያላት። ያ ሁሉ ሰው እኮ የሚቀመጠው አንዳንዴ ግዢ ተገዝቶ ነው ይባላል። አያገባኝም። እኔ ለምን 50,000 ሰው አይቀመጥም? የእሷን የቤታዬን ሀሳብ ስለወደደው ነው። ብዙ የሚወዷት አሉ ማለት ነው። እኛ ነቀዝ መሆን የለብን። ገና ቤታዮ ስለተወደደች ወይ ደግሞ ገንዘብ ስላገኘች ከቀናን በጣም ጥሩ አይደለም። ግን ጎንደር ጎንደር እያለ የከፋፈለች የሚሄድ ከሆነ ያንን ነው መቃወም ያለብን። ጎንደሬው በቃ ጎንደርና ብሎ ከተቀበለ፣ አማራና ብሎ ከተቀበለ የድሮ ነገሮች ልጆች አሉ ነው ያን ትታው አሁን ዛሬ ግን እኔ አማራ ልረዳለሁ ካለች ምን አገባኝ? እኛ እኮ አማራ እንዲረዳ የምንፈልግ ግን ጎንደሬ ጎጃሜ ብላችሁ አትክፈሉ ነው ያለው። ለምሳሌ ሪሻዳ የምትባል ልጅ አለች። ትግሬ ናት ምናምን ያልኳት ራሷ ትግሬ ናት ስላለች እና አንዳንድ ሰዎች ነገሩ አማራ ልትሆን ትችላለች፣ ግን ጎጃም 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 ነው የምትለው። ይሄንን ተውት ነው ያልኩ እንጂ እኔ እንደ አማራ አስቡ። ጎንደረኛ ስታስቡ ጎጃሜኛ ማስቡ ነው። ወሎኛ ካሰባችሁ ሸዋኛ ስለምን ሸዋዬ ስለምን አታስቡም የሚል ነው። ስለዚህ ሁሉም የራሱ ተከታይ፣ ሁሉም ሱቁን ከፍቶ ሸቀጡን ለመሸጥ የመጣ ነው። እኔም ሱቄን ከፍቻለሁ። በጠዋት የሚገዛኝ ካለ የኔ ሱቅ ነጋዴ ነኝ፣ የፖለቲካ ነጋዴ ነኝ። የሚገዙ ካሉ ከአንቺ ጀምሮ ሸጥ። አሁን እነዚህ አሁን ለምሳሌ ቤተልሔም ዳኛቸው ሰው ይጠላታል ይመስለው አይደለም። እየወጣች አገው ተገሏል ምናምን ትላለች። አገው ስልጣን ላይ ሳይወጣ አንዳንዴ ቦቅ ብሏትም እየወጣች ሊሆን ይችላል። አለ አይደለ? ዝም ብሎ ደስ በደስ በስሜት የሚወጣ ሰው አለ። አሁን እንጂ እኔ ቤተልሔም እንዲያውም መጣ ለእኔ እንደ እውነቱ ከሆነ ቤተልሔም ዳኛቸው አሴድ ልድፋበት ብሎ ሁሉ ብላለች። ያው እንግዲህ ለአንድ ሰው ጭሰኛ መሆን ነው። ዘመነ ተነካም ሊሆን ይችላል። እኔ ዘመነን ተቸው በኋላ እመጣበታለሁ። ለምሳሌ ቤተልሔም ዳኛቸው ስለሽ የሚባል ዶክተር ነው ምናምን የሚል አንድ ጎጃም ልጅ ነው የሚል አለ። እኔ ጋር መጥቶ ኤርትራዊ እናቴ ነበር ምናምን ስላለ ነው፣ እኔ አይደለም ያለ። ሁለት ጊዜ እንደምታስታውሱ ፌስቡክ ላይ ብሏል። በኋላ ደግሞ አይኔ አማራ ነኝ አለ። Okay አማራ ይሁን። አሁንም እነ ስለሽን እኔ አልጠላቸውም። ለምን እጠላቸዋለሁ? ቤተልሔምን ለምን እጠላት? አልጠላትም። እኔ እኮ አልጠላትም። ከራሷው ተነስቼ ራሷው ካለችው ተነስቼ ነው የምናገረው እንጂ ቤተልሔም እንደውም መጣ ሞጣ መነካት የለበትም ብላ እኮ መጣ እኔን ተከላክላለች እኮ እንደ እውነቱ ከሆነ። እኔ ግን ያው ሀቅ ነገር ስላለ ዝም ብዬ እናገራለሁ። መናገር የለብኝም። ምክንያቱም ግለሰቦች የራሳቸው አካሄድ፣ ቤተልሔም የራሷ ተከታይ ያላት የምትሰራው አላት። ቤታም የራሷ ስራ አላት፣ የሚከተሉ አሏት። ምን አገባኝ ትስራ። መማርም ምሰራው አለ። እንደ እውነቱ ብዙ ሰው ትረዳለች፣ ትቀጥል። ቢያንስ ግን ነው እነ መማር ለአማራ ትንሽ ለወጣሽበት ጎንደር እርጂ ነው። ገንዘብ ወስደሽ ደግሞስ ለምን በላሽ ትባያለሽ? የኔ አቋም ኦሮሞችን ከረዳሽ ትርዳ። ኦሮሞም ህዝባችን እንዴ ትግሬም እኮ ከህወሓት አስተሳሰብ ውጭ ያለውን ትግሬ ምን ረድቻለሁ። ሊቢያ ሰው አስፈትቻለሁ። ነገም እንረዳዋለን። ኢትዮጵያዊ ትግሬ ከሆነ ሀገር ለሀገር የሚያስብ ከሆነ እንጂ ሁሉም ተከታዮች የየራሳቸው ተከታይ ያላቸው የየራሳቸውን ሱቅ ከፍተው እንደ ጉራጌው፣ እንደ አማራው፣ እንደ ትግሬው ሱቅ አለ መርካቶ ከፍቶ የሚሸጡ ይመጣል ሰው ዋጋ ከተስማማው ዋጋው እንኳ ከፍ ብሎ አቀራረቡ ደስ የሚለው ሰው አለ። 10 ብር ጨምሮ ከሆነ በኪሎ እዚያው የሚገዛ ሰው አለ። ፈገግታዋ ፈገግታው እዚያ እነዚያ ፊታቸው መኮስኮስ ነው። እኔ እዚህ አይደለም እንዲህ አይነት ፊት አላይም የሚልን አይቻለሁ። አንድ አጎት ነበር፣ ሲገዛ 5 ብር ጨምሮ ይገዛል። ለምን ስለው በቃ ይቺ ሴትዮ ነው የምትመቸኝ፣ ይቺ ሴትዮ በቃ ደስ ነው የምትለው፣ ሰላምቷ ምኗ፣ አልከራከራትም ብሎ ይችላል። ስለዚህ እኔም ፖለቲካ ሱቅ ነው ያለኝ። የፖለቲካ ሱቅ ለመሸጥ መጥቻለሁ። የሚገዛ ይገዛል፣ ተወደደብኝ ያለም ይሄዳል። ዋጋውን ያልገባው ሰው ደግሞ ይወጣል። ደግሞ ዘሎም ገብቶ እንዴት ነው ጀርሲ ያለ እንዴት ነው በጣቃ እንደኔ አለ እኮ ከታች አላስተዋለው ማለት ቆራራራ የማ ወይ ጉዳይ ነው ወይፈን በጉዳይ ነው፣ ውድ ነው። ኧረ ጋሼ ጋሼ ከታች እኮ አለ ካሽሚርና ጀርሲ እኮ አለ ምናምን፣ ነጋዴ ለመሸጥ ነው እንዴ ጋሼ ወጥቶ ሲል እንደውም ከዘራውን ይዛ ፈልገዋል። በቃ አልፈልግም አልኩ እኮ ምናምን ብሎ ከዘራውን ይዞ ሊመጣ ይችላል። ስለዚህ እኛ ከዘራ እንዳይመዘዝብን ቀስ እያልን እንሰራለን ለማለት ነው። እስቲ ይህን ዘፈን፣ ይሄ ዘፈን እስኪ
እሺ።
እስኪ ጨፍሪ ጨፍሪላቸው። Share አድርጉት guys። Share፣ ሁላችሁም share፣ copy link። ሪፖርት እያደረጉብን ስለሆነ ሁላችሁም tap tap አድርጉ፣ copy link፣ share አድርጉ። Thank you guys ስለመጣችሁ። ሰዎች አላስፈላጊ ነገር የምትጽፉ mute ትደረጋላችሁ ወይ block ትደረጋላችሁ። የጎበዞች ሀገር የጀግናው በላይ ወይ ሀገሬ ጎጃም ወይ ሀገሬ ወይ ሀገሬ ጎንደር ወይ ሀገሬ አባይ ብትለውስ፣ ወይ ሀገሬ ወሎ ወይ ሀገሬ ሸዋ ወይ ሀገሬ አባይ ብትለውስ፣ አራቱንም ጥሩ። በተለይ ከዚያ ደግሞ ከክልሉ ውጭ ወዳለው አማራ እንሄዳለን። ጎበዝ ናት። እስቲ አለ ምቹ ተሰማ እስኪ ደህና ነው ወይ ሰላም ወይ በላይ ወንዝና ተራራ ደህና ነው ወይ? ወይ በላይ በላይ ዘለቀነ ወይ በላይ ያሽፈራው ሀገርና ወይ በላይ ከነ በላይ ሀገር ወይ በላይ ሶማ ተወልጄ። Thank you አቡበከር፣ ቁም ነገረኛ ነው በጣም። አዋጣ ዘፈኑ። አልረዳ ነውም እኮ ጎበዝ፣ አላሳከም ነው፣ መታከም አለበት። ተመችቶኛል ዘፈኑ። ይሄ እኮ የመላው የአማራ ሕዝብ መገለጫ ነው። ለምንድን ነው የማትረዱት? $15 ታጣላችሁ፣ $10 ዲያስፖራዎች 1000 ሆነን እኮ $10 ብናወጣ 10,000 ብር ነው የምንረዳው። $10,000 ማለት ነው። ይሄ ደግሞ ህይወቱን ይቀይረዋል። ቢያንስ አንድ ተሳቢ መኪና ይገዛለታል። አንድ ተሳቢ ሮትራንደር፣ ከዚያ ሹፌር ቀጥሮ ያሰራል። ወይ አገሬ ጎጃም ወይ በለው ሞጣና ቢቸና። ያይ እርጋጭው ትችላለች በጣም። የአሁን ቀሚስ ስላላረገች ነው።
የአማራ ባህል ልበሱ። ጎጃም አዘነ ምናምን ይዛችሁ እንዳትመጡ። ሸማ ብቻ ነው የምፈልገው። ይህም ፎጣ አንጠልጥለሽ እንዳትመጪ እያንዳንድሽ። እንደው ደህና ደህና ደኔ፣ እንደው ደህና ደህና ደኔ ደኔ። ተስፋ አለም ነው የሚያጅበው እንዴ? ተስፋ አለም አንተ ነህ እንዴ ያጀብከው? ድምፅ አንተ ይመስላል። አንተ ነህ ጻፍ እስኪ። ደኔ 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 አንተ ነህ እንዴ? Wow ደስ ይላል። እስኪ ልመልሰው ልመልሰው እስኪ ልመልሰው። ተስፋ አለም ስሙት። ድምፅ አለው ተስፋ አለም በጣም ጎበዝ ገና ወጣት። ወሎን እንዴት እንደተጫወተው በስማ ልብ የሚነካ አንድ ዘፈን አለ። ስሙት እዚህ ጋር ተስፋ አለም። ትችላለህ ወንድሜ። እንደኔ እንደኔ ተስፋ አለም ነው ለካ። እኔ እኮ ድምፁ አንተ በወሎ ስለማውቅ እንደኔ እንደኔ እንደኔ። መሀሪ ደገፋው የሚባል በጣም የምወደው የጎንደር አማራ ዘፋኝ አለ። ታሟል አሉ። በጣም ነው የምወደው የሱ ዘፈኖች። ወያኔ እስር ቤት አስሮኝ የእሱ ዘፈኖች በቴፕ ሰማ ነበር። አቤት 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 አቤት! አቡባከር በጣም ተጫውቶታል። ተለቅ ባለ speaker ስላልከፈትኩት ነው። አቡበከር ይመችህ እላዬ ተመልሰ አምጣልኝ። አቡበከር መልሳቸው አምጡ። በቃ በቃሉ ተገኝቷል። ዘፈን አውጥቷል።